ሰላም ጤና ይስጥልን ውድ አድማጮቻችን፣ ከደቡብ ሬዲዮና ቴሌቪዥን ድርጅት ከማሻ ቅርንጫፍ ኤፍኤም 103.8 ሬዲዮ ጣቢያ የምተላለፍላችሁን በዚህ ሳምንት የተመራረጡ አበይት ዜናዎችን የምናስደምጣችሁ ይሆናል። ከዜናዎቹ ጋር ምንተአምር አስፋው ነኝ። የአድዋ ድልና የኢትዮጵያ ታላቁ ህዳሴ ግድብ ኢትዮጵያውያን በየዘመናቸው በአብሮነት ያሳኳቸው ዘመን ተሻጋሪ ድሎች ናቸው ሲሉ የውሃና ኤነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ እተፋ በዚህ ሳምንት ገለጹ። ህዳሴ ግድቡ ኢትዮጵያውያን አንድነትን፣ የአይቻልም አስተሳሰብን በማሸነፍ በተግባር ያረጋገጡበት ለመጪው ትውልድ የሚተላለፍ ትልቅ ታሪክ ነው ብለዋል። የአድዋ ድልም ኢትዮጵያውያን በጋራ ሆነው የጸረ ቅኝ ግዛት ትግል በማድረግ ለመላው የዓለም ጥቁር ህዝቦች ጭምር ኩራት የሆነ ዘመን ተሻጋሪ ድል እንደሆነም አንስተዋል። የህዳሴ ግድብንና የአድዋ ድልን በርካታ የሚያመሳስላቸው ነገሮች እንዳሉ ገልጸው አድዋ ኢትዮጵያውያን በራሳቸው ወኔ፣ ጀግንነትና ህብረ ብሔራዊ አንድነት የተጎናጸፉበት ድል መሆኑንም ጠቅሰዋል። ታላቁ የኢትዮጵያ ህዳሴ ግድብም ኢትዮጵያውያን በራሳቸው የፋይናንስ አቅም አንድነታቸውን በማጠናከር ያሳኩበት ዘመን ተሻጋሪ ድል አድራጊነትን ያሳዩበትና ቅኝ ገዢዎች በጥቁር ህዝቦች ላይ የነበራቸውን ያልተገባ አስተሳሰብ ያሸነፈ መሆኑን ተናግረዋል። በተመሳሳይ ህዳሴ ግድብም በአባይ ወንዝ ላይ ያዘጋጁትን ሰነዶች በትብብር ማዕቀፍ ስምምነትና የህዳሴ ግድብን በመገንባት ዳግም ድል የተጎናጸፈበት ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ትውልዱ በሰላም በልማትና በአንድነቱ ላይ በጋራ በመስራት የአባቶችን ታሪክ በዘመኑ መድገም እንደሚገባ አቶ መቱ አኩ ገለጹ። ሀና ግርማ ተጨማሪ አላት።
129ኛ አድዋ ድል መታሰቢያ አድዋ የጥቁር ህዝቦች ድል በሚል መሪ ቃል የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የቴፒ ብዝሃ ማዕከል አመራሮችና ባለሙያዎች፣ የሸካ ዞን የየኪ ወረዳና የቴፒ ከተማ አስተዳደር አመራሮችና ባለሙያዎች በተገኙበት በእግር ጉዞና በፓናል ውይይት ተከብሯል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ መቶ አኩ የአድዋ ድል በዓል መታሰቢያን ምክንያት በማድረግ ባደረጉት ንግግር አድዋ ስልጣኔና ዘመናዊ የጦር መሳሪያ ባልነበረበት ወቅት ነጭ ወራሪን ድል ያደረጉበት የሀገራችን አውራ የድል ታሪካችን ነው ብለዋል። የአድዋ ድል በዓል የጥንት አባቶች የቴክኖሎጂ ልዕቀት ሳይኖራቸው የሀገርን አንድነት ለማጽናት የታገሉበት፣ የጥቁር ህዝቦች በድል ያስተሳሰረ የአይበገሬነት የድል ውጤት መሆኑን ተናግረዋል። የአድዋ ድል በዓል የጥንት አባቶች የዘር፣ የቀለምና የሃይማኖት ልዩነት ሳይኖራቸው የሀገርን አንድነት ለማጽናት የታገሉበት የጥቁር ህዝቦች ድል ነው ሲሉም ገልጸዋል። አቶ መቱ አኩ የሸካ ዞን ጤና መምሪያ ኃላፊና የዞኑ ዋና አስተዳዳሪ ተወካይ አቶ እምሩ ወየሳ 129ኛ የአድዋ ድል ላይ ባደረጉት ንግግር አድዋ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ህዝቦች የድል ቀን ነው ብለዋል። የአድዋ ጀግኖች ለአንድ ኢትዮጵያ ደም አጥንትና ህይወታቸውን ገብረው ስም የጻፉበትና ወራሪ ምዕራባውያን አንገት ያስደፋበት የድል ቀን እንደሆነም አንስተዋል። የዛሬው ትውልድም በህዝቦች መስዋዕትነት የተገኘውን አንድነት፣ ነጻነትና ስም በሰላም በልማትና ጸረ ሰላም ኃይሎችን በጽናት በመታገል የአባቶችን አደራ ለመጪው ትውልድ በክብር ሊያስተላልፍ ይገባል ሲሉም አክለዋል። በተመሳሳይ አድዋ የጥቁር ህዝቦች ድል በሚል መሪ ቃል የዘንድሮ 129ኛ የአድዋ ድል መታሰቢያ በዓል በማሻ ከተማና ማሻ ወረዳ በተለያዩ ፖሊሳዊ ትርኢቶችና በፓናል ውይይት ተካሂዷል። ፈተናዎችን በጽናት አልፈው እስከ አድዋ ተራሮች ድረስ በባዶ እግር የተጓዙ፣ ሉዓላዊነታቸውን ደፍረው ባህላቸውንና ማንነታቸውን ሊያጠፉ፣ የተፈጥሮ ሀብትን ሊዘርፉ እንደ ባሪያ ሊገዛቸው የመጣውን በአንድነት ድል ነስተዋል ብለዋል የሸካ ዞን ፍትህ መምሪያ ኃላፊ አቶ ዳንኤል አደራሮ በውይይቱ ወቅት። አድዋን በመዘከርና በማውሳት ታሪኩን ለትውልድ ማሻገር ያስፈልጋል የተባለ ሲሆን በየደረጃው ያሉ ሀገርንና ትውልድን የማንቃት ኃላፊነት የተጣለባቸው አመራሮች፣ የጸጥታና ደህንነት ተቋማት፣ ዲፕሎማቶች እንዲሁም ሌሎች ታላላቅ አባቶች ትውልድን በማስተማርና በማንቃት ይህንን የጥቁር ሕዝቦች ድል መድገም ያስፈልጋል። የትናንቷ ኢትዮጵያ ዛሬም ነገም ትቀጥላለች ያሉት የማሻ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አስመራ ከተማ ለአካባቢው ሰላም መጠበቅ ህብረተሰቡና የጸጥታ አካላት በጋራ መስራት ያስፈልጋል ብለዋል። የማሻ ወረዳ ምክትል አስተዳዳሪና የመንገድ ትራንስፖርት ጽሕፈት ቤት ኃላፊ አቶ ተግባሩ ዳሮ የዛሬው አድዋ ለሀገር ልማት ተቋም ግንባታና ለሀገር ሰላም በጋራ መቆም ነውም ብለዋል። በበዓሉ ላይ የዞን፣ የማሻ ከተማና የማሻ ወረዳ አመራሮች፣ የሁለቱ መዋቅር የመንግስት ሰራተኞች፣ የፖሊስ አባላትና ተማሪዎች ታድመዋል።
የአድዋ ድል የኢትዮጵያውያን ጀግንነትና ድል አድራጊነት በዓለም አደባባይ ከፍ ብሎ የታየበት የጥቁር ሕዝቦች ገድል መሆኑ የታሪክ ምሁራን በዚህ ሳምንት ገለጹ። ዘገባው የኢትዮጵያ ዜና አገልግሎት ነው። ተጨማሪ አለን። አድዋ ላይ ጀግንነትን፣ ህብረ ብሔራዊ አንድነትና የአልገዛም ባይ ወኔን ከጦርና ጎራዴ ጋር የታጠቁ ኢትዮጵያውያን በዘመናዊ የጦር መሳሪያ የጣሊያንን ወራሪ ጦር ድል በማድረግ የሀገራቸውን ክብርና ሉዓላዊነትን አጽንተዋል። የካቲት 23 ቀን 1988 ዓ.ም ኢትዮጵያውያን ብቻ ሳይሆኑ የመላው ዓለም ጥቁር ሕዝቦች የባርነትን ቀንበር አሽቀንጥረው በመጣል እኩልነታቸውንና ነጻነታቸውን የተጎናጸፉበት የታሪክ አምድ ነው። የሀገር ፍቅር፣ የጋራ ዓላማ፣ የመንፈስ ጥንካሬ፣ ጽናት፣ ያልሸነፍ ባይነት ወኔ፣ ትብብርና የድል አድራጊነት ጀብድ የአድዋ ድል ትሩፋቶች ናቸው። የታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያ ለኢትዮጵያ ዜና አገልግሎት እንዳሉት የአድዋ ድል የኢትዮጵያውያን፣ የአፍሪካ ብሎም የዓለም ጥቁር ሕዝቦች ኩራት ነው። ጥቁር ሕዝቦች ከጭቆና ቀንበር የወጡበት፣ ነጻነታቸውን ያወጁበት፣ ቅኝ ገዢዎች ደግሞ ከፍተኛ ድንጋጤ ላይ የወደቁበትና አንገት የደፉበት ድል መሆኑንም ገልጸዋል። አድዋ የኢትዮጵያ ጀግኖች አርበኞች ሀገራቸውን በአንድነት፣ በጽናት፣ በመስዋዕትነት ከነክብሯ ያቆዩበት ዘመን አይሸሬ ገድል መሆኑንም ተናግረዋል። የአድዋ ድል ኢትዮጵያ በዓለም መድረክ ከፍ ያለ ቦታ እንዲኖራት ያስቻለ መሆኑን ገልጸው የዚህ ዘመን ትውልድ የአንድነት ምልክትነቱን ገዢ ትርክት ለማስረጽ ሊጠቀምበት ይገባል ብለዋል። የዓለም ጥቁር ሕዝቦች ማዕከል ዋና ጸሐፊ ጸጋዬ ጬማ አድዋ የዓለም ጥቁር ሕዝቦች ድል ብቻ ሳይሆን የመጻኢ ጊዜም ተስፋ መሆኑን ገልጸዋል። የዓለም ጥቁር ሕዝቦች ቅኝ ገዢዎችን ድል ያደረጉበት፣ አንገታቸውን ቀና ማድረግ የቻሉበትን ድል ያጎናጸፈ መሆኑንም ተናግረዋል። አድዋ በሰው ልጆች ታሪክ የጥቁር ሕዝቦች ድል ያደርጉታል ተብሎ የማይታመን ተጋድሎ የተፈጸመበትና የመላው ጥቁር ሕዝቦች የነጻነት አየር መንፈስ የጀመረበት አኩሪ ድል ነው ብለዋል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ በበኩላቸው የአድዋ ድል የኢትዮጵያውያንን ጀግንነት በዓለም አደባባይ የገለጸ መሆኑንም ገልጸዋል። ከኢትዮጵያም አልፎ የአፍሪካውያንን የነጻነት ቀን ድል በመሆን ገዢና አሰባሳቢ ትርክት በመገንባት ሌላኛውን አድዋ መድገም ይገባል ብለዋል። 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ የካቲት 23 ቀን 2017 ዓ.ም ይከበራል። የወል ትርክትን ለመገንባት ብዝሃ ባህልና ማንነትን መጠቀም ያስፈልጋል ሲሉ የባህልና ስፖርት ሚኒስተር ሸዊት ሻንካ በዚህ ሳምንት ገለጹ። በኢትዮጵያ የውይይት መድረክ ላይ በኢትዮጵያ 76 ብሔር ብሔረሰቦችና ሕዝቦች እንዳሉ የገለጹት ሚኒስተሯ እነዚህ ብሔር ብሔረሰቦች የተለያዩ ባህልና ማንነት ያላቸው በመሆኑ ይህንን ብዝሃነት ለሀገራዊ አንድነትና እድገት መጠቀም እንደሚገባ ጠቅሰዋል። ብዝሃ ባህልና ማንነታችን በተፈጥሮ የተሰጠን ቀና ሀብት ነው ያሉት ሚኒስተሯ በኢትዮጵያ ዘላቂ ሰላምን ለማምጣት ባህላዊ እሴቶችን መጠቀም እንደሚያስፈልግም ተናግረዋል። በአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህሩ አቶ ይኩኖ አምላክ መዝገቡ የብዝሃ ባህል ተፈጥሯዊ ድንጋጌዎች በሚል ባቀረቡት የመወያያ ጽሁፍ ብዝሃ ባህልና ማንነት በተፈጥሮ የተሰጠን ቀና ሀብት ነው ብለዋል። ቋንቋ ከሰው የሚወጡ ሀሳቦች የሚገለጹበት የጋራ ሀብት በመሆኑ አንዱ የአንዱን መጋራታቸውን ገልጸዋል። ብዝሃ ባህል የትምህርት፣ የቋንቋ፣ የማንነታችን አካል እንዲሆን በጥሩ ሕጎች ሊደገፍ እንደሚገባም ተናግረዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የሸካ ዞን ገቢዎች መምሪያ የ6 ወራት እቅድ አፈጻጸምና በቀሪ ወራት ትኩረት አቅጣጫ ዙሪያ ባለድርሻ አካላት በተገኙበት የምክክር መድረክ በማሻ ከተማ በዚህ ሳምንት አካሂዷል። ዘገባው የዞኑ መንግስት ኮሚኒኬሽን ነው። ትዕግስት በዛብህ ተጨማሪ አላት።
የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ በመድረኩ ላይ ተገኝተው ባደረጉት የመክፈቻ ንግግር ገቢ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ስራዎችን ለማሳካት ትልቅ ድርሻ አለው ብለዋል። በዞኑ በ2017 በጀት ዓመት ከ1.1 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ወደ ስራ መገባቱን ገልጸው ማዘጋጃ ቤታዊ ገቢ 74% እንዲሁም መደበኛ ገቢ 81% መሆኑን ተናግረዋል። ካለን የገቢ አቅም አንጻር ሲታይ አፈጻጸማችን ዝቅተኛ ነው ያሉት ዋና አስተዳዳሪው ሁሉም የገቢ አርዕስቶችን ለይቶ በአግባቡ በመሰብሰብ የህብረተሰቡን የልማትና መልካም አስተዳደር ጥያቄ ለመመለስ መረባረብ አለብን ብለዋል። በዞናችን ያሉትን ሀብቶችና ጸጋዎችን ተጠቅመን የተሻለ ገቢ በመሰብሰብ የኢኮኖሚ አቅም ለማጎልበት በትጋት መስራት እንደሚገባ አቶ አበበ አሳስበዋል። የሸካ ዞን ገቢዎች መምሪያ ኃላፊ አቶ ተግባሩ እንዳሻው በበኩላቸው ገቢ በተገቢው ከተሰበሰበ የተለያዩ የልማት ጥያቄዎችን ለመመለስና ፕሮጀክቶችን ለማጠናቀቅ ትልቅ ፋይዳ እንዳለው ተናግረዋል። አክለውም በዘላቂ የኢኮኖሚ እድገት እንዲረጋገጥና መልካም አስተዳደር እንዲሰፍን ገቢን መሰብሰብ ሚናው የጎላ በመሆኑ ባለድርሻ አካላት በጥንካሬ የተመዘገቡትን በማጠናከር በጉድለት የተመዘገቡትን ለማሻሻል የበኩላቸውን ድርሻ እንዲወጡ ጠይቀዋል። የገጠር መሬት መጠቀሚያ፣ የድርጅት ሽግግር፣ ቀጥታ የታክስ ገቢ፣ በግብይት ወቅት ደረሰኝ ያለመስጠትና ጠይቆ ያለመቀበል፣ የማዘጋጃ ገቢ አፈጻጸም ዝቅተኛ በመሆኑ ፈጥኖ ማረም ይጠበቃል ሲሉ ገልጸዋል። የመምሪያው የ6 ወር የገቢ አፈጻጸም ሪፖርት የዞኑ ገቢዎች መምሪያ ኃላፊ አቶ ተግባሩ እንዳሻው ያቀረቡ ሲሆን ሰፊ ውይይት ተደርጎ በቀጣይ ተግባራት ዙሪያ የስራ መመሪያ ይሰጣል ተብሎ ይጠበቃል። በመድረኩ የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞ፣ የሸካ ዞን ምክር ቤት ዋና አፈ ጉባኤ የተከበሩ አቶ ዮሐንስ ካሳሁን፣ የሸካ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ በላቸው ጀመረን ጨምሮ የከተማ ከንቲባዎች፣ የወረዳ አስተዳደሮችና ባለድርሻ አካላት ተሳትፈዋል።
ጤናማ ተቋማትን በጥራትና በተደራሽነት ዙሪያ በትኩረት መስራት እንደሚያስፈልግ በዚህ ሳምንት ተገለጸ። የአንድራቻ ወረዳ የገማድሮ ሁለተኛ ትውልድ ጤና ኬላ ስራ ማስጀመሪያ ስነ ስርዓት በዚህ ሳምንት ተከናውኗል። ዘገባው የካሳሁን ደንበሎ ነው። ልጅ አለማሞ ዝርዝር አለው።
የአንድራቻ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሰላሙ ዘለቀ እንደገለጹት መንግስት የህብረተሰቡን ጤና ለመጠበቅ የተለያዩ ፖሊሲዎችን ቀርጾ በመተግበር ላይ መሆኑን ተናግረዋል። በማስጀመሪያ መርሃ ግብር ላይ መልእክት ያስተላለፉት የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ የክልሉ መንግስት በሰጠው ትኩረት የወረዳ መንግስት ከዞኑ ጋር በመነጋገር የጤና ተቋማትን ደረጃ በማሻሻል ለህብረተሰቡ አገልግሎት ለመስጠት የገማድሮ ቀበሌ ሁለተኛ ትውልድ ጤና ኬላን ለማስጀመር በርካታ የድጋፍ ስራዎች ተከናውነዋል ብለዋል። ሁለተኛ ትውልድ ጤና ኬላ የተሟላ አገልግሎት እንዲሰጥ የተለያዩ ግብዓት የመሰብሰብ ጉዳይ ከሚመለከተው አካል ጋር በመሆን በትኩረት እንሰራለን ሲሉ ገልጸዋል። የሸካ ዞን ጤና መምሪያ ኃላፊ አቶ እምሩ ወየሳ በበኩላቸው የህብረተሰቡን ጤና በማስጠበቅ አምራች ዜጋን በመፍጠር በልማቱ ዙሪያ የነቃ ተሳትፎ እንዲያደርጉ መንግስት ከመቼውም በላይ ትኩረት ሰጥቶ ይሰራልም ብለዋል። በቀጣይ የገማድሮ ሁለተኛ ትውልድ ጤና ኬላን በመምሪያው በኩል እንደግፋለን ያሉት የመምሪያው ኃላፊ በማስጀመሪያው ዕለት ለላቦራቶሪ ምርመራ የሚሆን የማይክሮስኮፕ ድጋፍ በማድረግ በቀጣይ አልጋና ሌሎች ቁሳቁሶችን እናሟላለን ብለዋል። በመድረኩ የተገኙት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት የጤና ቢሮ በሽታ መከላከል ዳይሬክቶሬት ዳይሬክተር ዶክተር እንዳለ ሳይለ እንደገለጹት መንግስት በጤናው ትራንስፎርሜሽንና በህዝቡ ተጠቃሚነት ዙሪያ ትኩረት ሰጥቶ እየሰራ ይገኛል ብለዋል። በጤናው ዘርፍ እየተሰራ ያለው ስራ በተደራሽነት ላይ ብቻ ሳይሆን የጤና ተቋማት ጥራትና ደረጃቸውን በማሳደግ በኩል በርካታ ስራ እየተሰራ መሆኑን የተናገሩት ዶክተር እንዳለ እንዲህ አይነቱን ተቋማት የግብዓትና የሰው ኃይል የማሟላትና የመደገፍ ስራ በቀጣይ ተጠናክሮ እንደሚቀጥልም ተናግረዋል። በስነ ስርዓቱ ላይ የተጋበዙት እንግዶችና ባለድርሻ አካላት የተገኙ ሲሆን በህብረተሰቡ ድጋፍ ለሁለተኛ ትውልድ ጤና ኬላ የውስጥ ወንበሮችና ሼልፎች የማሟላት ስራ መከናወኑን በጉብኝቱ ወቅት መመልከት ተችሏል። በመጨረሻም የጤና ተቋሙ ያለበትን ደረጃ ተዘዋውሮ በመጎብኘትና ከተለያዩ አካላትና ከህብረተሰቡ ከ1 ሚሊዮን ብር በላይ ቃል ከተገባው ገንዘብ 69 ሺህ ብር ገቢ ተደርጎ መድረኩ ተጠናቋል።
ከሸቀጦች የውጭ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ የተገኘው በዚህ ሳምንት ነው። ባለፉት 7 ወራት ከሸቀጦች የውጭ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስተር ዶክተር ካሳሁን ጎፌ ገልጸዋል። ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሸቀጦች የውጭ ንግድ የእቅዱን የ146% መፈጸም መቻሉን አመልክተዋል። ለገቢው መገኘት ወርቅ፣ ቡና፣ የቅባት እህሎችና ኤሌክትሪክና የቁም እንስሳ ወጪ ንግድ ከእቅዳቸው በላይ ማስገኘት የቻሉ የወጪ ንግድ ምርቶች ናቸው ብለዋል። ባለፈው ዓመት ተመሳሳይ ወቅት ከተገኘው የ1.9 ቢሊዮን ዶላር ገቢ ጋር ሲነጻጸር የ1.94 ቢሊዮን ዶላር ወይም የ101.2% ብልጫ እንዳለው ገልጸዋል። አፈጻጸሙ ይበልጥ እንዲጠናከር ጥብቅ ድጋፍና ክትትል የሚደረግ ይሆናል ሲሉም ሚኒስትሩ ጠቁመዋል ሲል ፋና ብሮድካስቲንግ ዘግቧል። ሆስፒታሉ አገልግሎት አሰጣጡን እንዲያሻሽል ከአስተዳደር ዘርፍ ጀምሮ የሚስተዋለውን ክፍተት ማረም ያስፈልጋል ሲሉ የቦርዱ አባላት ገለጹ። የቴፒ አጠቃላይ ሆስፒታል ቦርዱ የተቋሙን የ2017 በጀት ዓመት የግማሽ ዓመት አፈጻጸም በዚህ ሳምንት ገምግሟል። ዘገባው የዞኑ መንግስት ኮሚኒኬሽን ነው። ለዝርዝሩ ትዕግስት በዛብህ።
የሆስፒታሉ የ2017 በጀት ዓመት የ6 ወር አፈጻጸም ሪፖርት የቀረበ ሲሆን ከሪፖርቱ መነሻ የቦርድ አባላት አስተያየትና ጥያቄ አንስተው ሰፊ ውይይትም ተደርጓል።
ከአፈጻጸም ግምገማው ባሻገር ቦርዱ ልዩ ልዩ ውሳኔዎችን አስተላልፏል። የኢትዮጵያ አጠቃላይ ሆስፒታል አገልግሎት አሰጣጡን እንዲሻሻልና ውጤታማ ስራ እንዲሰራ ከአስተዳደር ዘርፍ ጀምሮ የሚስተዋለውን ክፍተት ማረም ያስፈልጋል ሲሉም የቦርድ አባላት ጠይቀዋል። የተቋሙ የውስጥ ገቢና አጠቃላይ የፋይናንስ እንቅስቃሴው ኦዲት ያለመደረጉ ተገቢ ያለመሆኑን የጠቆሙት የቦርድ አባላቱ በፍጥነት ኦዲት መደረግ እንዳለበትም ቦርዱ አቅጣጫ አስቀምጧል። የአሰራር ስርዓቱን ጠብቆ በየጊዜው ከተቋሙ ማኔጅመንት አባላትና ከአጠቃላይ ሰራተኞች ጋር ውይይት እያደረጉ ተግባራትን ከመምራት አንጻር ከፍተኛ ክፍተት በተቋሙ እንደሚስተዋል የተጠቆመ ሲሆን ይህም በቀጣይ መታረም አለበት ተብሏል። ከመረጃ አያያዝ ጀምሮ የሆስፒታሉን የአገልግሎት አሰጣጡን ዘመናዊ ወይም digitalization ማድረግ እንደሚጠበቅበትም ተጠቁሟል። የተበላሹ የሕክምና መገልገያ መሳሪያዎችን በተለይም አልትራሳውንድና ኤክስሬ ማሽን በፍጥነት ተጠግኖ አገልግሎት እንዲሰጥ አቅጣጫ የተቀመጠ ሲሆን የተለያዩ ወረዳና ከተማ መዋቅሮች ላይ የሚገኙ የጤና መድን ገንዘብ ዕዳ በፍጥነት ለሆስፒታሉ ገቢ ተደርጎ የመድኃኒት ግዢ ሊፈጸም ይገባል ተብሏል። መድረኩን የሸካ ዞን ዋና አስተዳዳሪና የቴፒ አጠቃላይ ሆስፒታል ቦርድ ሰብሳቢ አቶ አበበ ማሞን ጨምሮ ሌሎች ባለድርሻ አካላትም ተሳትፈዋል።
ኢትዮጵያና ሶማሊያ ትብብራቸውን በማጠናከር የአንካራውን ስምምነት ተግባራዊ ለማድረግ መስማማታቸውን ሁለቱ መንግስታት በጋራ ባወጡት የአቋም መግለጫ በዚህ ሳምንት ገልጸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የስራ ጉብኝት ባለፉት ጊዜያት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያለመ መሆኑን በመግለጫው ተመላክቷል። ኢትዮጵያና ሶማሊያ በጋራ በሰጡት መግለጫም በሁለቱ ሀገራት መካከል የቆየውን ታሪካዊ ትስስር፣ ዲፕሎማሲያዊ ግንኙነት፣ ኢኮኖሚያዊና ማህበራዊ ትብብርን በማጠናከር ለጋራ ተጠቃሚነት ያላቸውን ቁርጠኝነት አሳይተዋል። ኢትዮጵያና ሶማሊያ በቀጠናዊ መረጋጋትና ብልጽግና የጋራ ግብና ራዕይ ያላቸው ሀገሮች መሆናቸውን የጠቀሰው የጋራ መግለጫው በዚህም ሁለቱ መሪዎች ስትራቴጂክ የመሰረተ ልማት ፕሮጀክቶችን ለመተግበር ቁርጠኝነት እንዳላቸውም ገልጿል። በአንካራ ስምምነት መሰረት የቴክኒካል ውይይቶች ተጀምረው በስምምነቱ መሰረት እየተካሄዱ መሆኑ መሪዎቹ እንደሚቀበሉትና ውይይት እንዲሁም ትብብር ለማድረግ ያላቸውን ቁርጠኝነት አጽንኦት ሰጥተው ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ ኢንቨስትመንት ፎረም በደቡብ ኮሪያ በዚህ ሳምንት ተካሄደ። ከ200 በላይ የሚሆኑ የኩባንያ ባለቤቶች በተገኙበት የኢትዮጵያን እምቅ የኢንቨስትመንት ዕድል ለኢንቨስተሮች የሚያስተዋውቁ ፎረም በደቡብ ኮሪያ ሴኡል ተካሂዷል። በዝግጅቱ ላይ በደቡብ ኮሪያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሴ ዳልኬ ኢትዮጵያ በአፍሪካ የተሻለ የኢንቨስትመንት አማራጮችና ማበረታቻዎች እንዳሏት አስገንዝበዋል። በኢትዮጵያ ምቹ የኢንቨስትመንት ምህዳር ለመፍጠር በመንግስት የተደረጉ ፖሊሲ ማሻሻያችን፣ የውጭ ቀጥተኛ ኢንቨስትመንትን ማበረታቻዎችና ምቹ የንግድ አካባቢያዊ ሁኔታዎችን በተመለከተ ለመድረኩ ተሳታፊዎች ገለጻ ተደርጓል። የደቡብ ኮሪያ ባለሀብቶች በኢትዮጵያ ኢንቨስትመንት ዘርፎች እንዲሳተፉ አምባሳደር ደሴ ጥሪ አቅርበዋል። የፎረሙ ተሳታፊዎች በበኩላቸው ፎረሙ ኢትዮጵያ ምቹ የኢንቨስትመንት አማራጮች ያላት ሀገር መሆኗን የተረዱበት መሆኑን ተናግረዋል። በቀጣይም ደቡብ ኮሪያ ባለሀብቶች በኢትዮጵያ ያሉ የኢንቨስትመንት እድሎችን ለማየት የቅድመ ኢንቨስትመንት ጉብኝት ለማድረግ እንደሚፈልጉ መግለጻቸውን በደቡብ ኮሪያ የኢትዮጵያ ኤምባሲ መረጃ ያመለክታል። ኢትዮጵያ በብዝሃነት አያያዝ በተለይም ቤተ እምነቶች በሰላምና በአብሮነት ለጋራ ሰላምና ተጠቃሚነት የሚሰሩበት ሁኔታ ለሞሮኮ ጥሩ ልምድ እንደሚሆን የሀገሪቱ ልዑካን ቡድን በዚህ ሳምንት ገለጹ። የሰላም ሚኒስተር አቶ መሐመድ እንድሪስ የሞሮኮ ልዑካንን በቢሮአቸው ተቀብለው አነጋግረዋል። በሞሮኮ መሐመድ ስድስተኛው ፋውንዴሽን ሴክሬተር ዶክተር መሐመድ ረፊቅ የሚመራው ልዑክ ከአቶ መሐመድ እንድሪስ ጋር የሁለቱን ሀገራት መልካም ግንኙነትና ትብብር ማጠናከር በሚቻልባቸው ጉዳዮች ላይ ውይይት አድርገዋል። ኢትዮጵያ የቀደመ ስልጣኔ ያላት ጥንታዊ ሀገር እንደመሆኗ ብዙ ልምዶችን ማካፈል እንደምትችል በማሰብ ለልምድ ልውውጥ መምጣታቸውን ልዑካኑ ገልጸዋል። ኢትዮጵያ ሁሉንም ሃይማኖቶችና እምነቶች በእኩልነትና ፍትሐዊነት የምታስተናግድበት ህገ መንግስት መኖሩ፣ ከአድሏዊነት ነጻ የሆነ የመንግስት አገልግሎት የሚሰጥበት ስርዓት መዘርጋቱ በመካከላቸው ሰላማዊ የሆነ ግንኙነት ማጠናከሩን ሚኒስትሩ አቶ መሐመድ እንድሪስ በውይይቱ ወቅት ገልጸዋል። ልዑካኑ የሞሮኮ መሐመድ ስድስተኛው ፋውንዴሽን በ48 የአፍሪካ ሀገሮች ቅርንጫፎችን የከፈተ መሆኑን በመግለጽ በኢትዮጵያም ቅርንጫፍ ለመክፈት ጥያቄ አቅርበዋል። ሚኒስትሩ አቶ መሐመድ እንድሪስ በበኩላቸው ሚኒስቴር ምክር ቤቱ የቀረበውን ቅርንጫፍ የመክፈት ጥያቄ በመመልከት ወደፊት ምላሽ የሚሰጥ መሆኑን እንደገለጸ ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። አድማጮች፣ ለዚህ ሳምንት የተመራረጡ አበይት ዜናዎች የተከታተላችሁትን ይመስሉ ነበር። ዜናዎችን በመምራት ምን ተአምር አስፋው ነበርኩኝ። ከቀሪ የሬዲዮ ጣቢያ ዝግጅቶቻችን ጋር መልካም ጊዜ።